السلام عليكم يا مدينة كل يا مصطفى يا بدر الكمال.
السلام عليكم يا مدينة كل يا مصطفى يا بدر الكمال.
የሰላምና የፍቅር መናገሻዋ ወሎ የበርካታ መሻይኮች፣ ወልዮችና ሊቃውንቶች መፍለቂያ ነች። በሀገራችን ከጥንት ጀምሮ የእስልምና እምነት አስተምህሮች በስፋት ከሚሰጡባቸው አካባቢዎችም ወሎ በቀዳሚነት ትጠቀሳለች። በዘርፉ ጥናት ያደረጉ ምሁራን እንደሚናገሩት ከሆነ በቀድሞ መጠሪያው ወሎ ክፍለ ሀገር በአጠቃላይ 222 የእስልምና ማዕከላት እንደነበሩና ከነዚህ ማዕከላት ስመጥር የሆኑ 643 ሙፍቲዎችና ዑለማዎች መገኘታቸውን ይገልጻሉ።
ብያለሁ ድስቱር የክብረት።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ለእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው የኢደል ፈጥር በዓል አደረሳችሁ እያልን በዛሬው ዝግጅታችን ስመጥር ከሆኑ የሀገራችን ዑለማዎች መካከል ስለ ጀማሉዲን አንይ ልናወጋችሁ ወደድን። አብሮነታችሁ አይለየን።
ስንቱ ጉድ ይወጋል ወዳለኝ ይቅር አንይን ተክተው ያንን የሚያምር በጀማሉል አንይ ጉድ ዘልቆ ነበር ታይቶም አይታወቅ አያሌ አስራር።
በኢትዮጵያ እስልምና ታሪክ ስድስተኛው ኸሊፋ ወይንም የሙስሊሙ ማህበረሰብ መንፈሳዊ መሪና የበላይ ጠባቂ ተደርገው የሚታወሱት ጀማሉዲን አንይ በ1780 ዓመተ ምህረት ገደማ ራያ መሆኒ ውስጥ ልዩ ስፍራዋ ጎጎሎ በምትባል ቦታ ተወለዱ። እድሜያቸው ለትምህርት ሲደርስ እንደ ማንኛውም የአካባቢው ደረሳ የእስልምና ትምህርትን መማር ጀመሩ። በረጅም ዘመን የቁርአንና የሐዲስ ትምህርት ጊዜያቸው በአጠቃላይ 15 ሺዎች ዘንድ ከቦታ ቦታ እየተንቀሳቀሱ ተምረዋል።
السلام عليكم يا مدينة كل يا مصطفى يا بدر الكمال.
ጀማልዲን አልአነይ ስድስተኛው ኸሊፋ የምንላቸው ናቸው። የመሰረቷቸው ሼህ ሰይድ ፈቂህ ዙበይር የሚባሉት ናቸው። አምስተኛው ኸሊፋ ትውልዳቸው ጎጎሎ ይባላል። ራያ ውስጥ ነው። ይሄ መሆኒ አካባቢ ዓመተ ምሕረቱም አለ የተወለዱበት። በመሆኒ አካባቢ ተወለዱ። እንደተወለዱ እንግዲህ ወደ 15 የሚሆኑ ሊቃውንቶች ጋር እየዞሩ ትምህርታቸውን ቀስመዋል። የመጀመሪያ አስተማሪያቸው ግን ሙፍቲ መሐመድ ጧሂር ይባላሉ። የሙፍቲ ዳውድ ጓደኛ ነበሩ፣ የመን ውስጥ አብረው የተማሩ። ከዛ ደግሞ አንድ ሱዳናዊ ትልቅ አሊም አለ፣ እሱም ጋር ተምረዋል። ሸክ ከመሎ ጋር አረበኛ grammar የሚባለውን ተምረዋል። ሼክ ሀጂ ቡሽራ ገታው ጋር እሳቸውም ጋር ተምረዋል ይባላል። ወደ 15 ሼኮች አሏቸው አንይ እና በዕልም በእውቀት በጣም የተካኑ ነበሩ። በአጋጣሚ
ዘቢድ የሚባል ዩኒቨርሲቲ ድሮ የሚታወቀው አሁን ዛሬ አዝሃር ግብፅ ውስጥ አዝሃር ይባላል። በዛን ሰዓት ጊዜ ግን ዘቢድ ይባል ነበረ። እዛ 40 ዓመት ምናምን ተቀምጧል ይባላል። የእሳቸውን ያስተማሯቸው ሀጂ ጧሂር ይባላሉ። ከእሳቸው ላይ በሙሉ ዑሉም የተባለን 11 ዓመት ቀርተው ከስበውታል። ይህን ጌታው ሰይድ የሚባሉት ደግሞ ጀማ ንጉስ ሁለተኛው ናቸው። እሳቸው ይህ ጦሪቃውን እና ብዙ ብዙ ዑሉም እሳቸውም ቀስመው እሳቸውን ራያ ላይ እንግዲህ ጀማሉ አንይን በደንብ አድርገው ሁለመናው አሟልተው አስቀምጧቸው ነው ወደ ጀማ ንጉስ ሄደው እዛ ሞተው የተቀበሩት ማለት ነው።
ስንቱን ጉድ ይዛለች ሀበሻ ሀገር፣ እኔም ከነርሱ ነኝ ዘሬ ሲቆጠር።
ጀማሉዲን አንይ ታዲያ እንዴት ወደ ሙስሊሙ ማህበረሰብ መንፈሳዊ መሪነት መጡ ብለን ስንጠይቅ ወደ ኋላ መለስ ብለን የአምስተኛውን ኸሊፋ ሼህ ሰይድ ፈቂህ ዙበይርን ውሳኔ እናገኛለን። በሀበሻ ሙስሊሞች ታሪክ አንድ የተለመደ ነገር አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ሲሾሙ እንዳደረጉት ሁሉ የሀበሻ ዑለማዎችም ጉልበታቸው ሲደክም ከደረሶቻቸው መካከል በስነ ምግባሩና በመንፈሳዊ ትምህርቱ ጠንካራ የሆነውን ሰው ተክተው ያልፋሉ። የጀማሉዲን አንይ መምህር የነበሩት ሼህ ሰይድ ፈቂህ ዙበይርም ከአልቡኮ ወደ ራያ በማምራት ትልቅ የስልጣንና የኃላፊነት ርክክብ አደረጉ። ጀማሉዲን አንይ ስድስተኛው ኸሊፋ ሆኑ።
የሙስሊሙ ችግር በኢትዮጵያ አንድ አይነት ስለነበረ ያንን የሚመራው የሚያስተምረው አካል የሚሻበት ስለሆነ ፈቂህ ሐሽም ሀረር ላይ ተመሰረቱ። ፈቂህ ሐሽም ደግሞ ሼህ አሕመድ ቢን ሳሌሕ አርጎባ ላይ እሳቸውን ተኩ። ሼህ አሕመድ ቢን ሳሌሕ ፈቂህ ዙበይር ሰሜን ወሎ ጓጉር ዳና አካባቢ ያለውን እሳቸውን ተኩ። ፈቂህ ዙበይር ሼህ መሐመድ ሻፊ ንጉሲ አልብኩ የነበሩትን እሳቸውን ተኩ። ሼህ መሐመድ ሻፊ ንጉሲ ደግሞ ሼህ ሰይድ ፈቂህ ዙበይርን ተኩ። በመጨረሻ ግን ሼህ ሰይድ ፈቂህ ዙበይር ከአልብኮ ወደዛ ተጉዘው ጀማልዲን አንይን ምክትል አድርገው ሲመድቧቸው ወይም ተወካይ አድርገው ሲመድቧቸው እሳቸው ይዘው የሄዱትን ደረሶቻቸውን በሙሉና ንብረታቸውን በሙሉ አስረክቧቸው ነበር የተመለሱት። አንይ ስድስተኛው ከሊፋ ናቸው ማለት እንችላለን።
እንዲሰጡኝ አርገው ጭምርምር።
አንይ የሙስሊሙ ማህበረሰብ መንፈሳዊ መሪና የበላይ ጠባቂ ሆነው ማገልገል የጀመሩበት ወቅት የአጼ ዮሐንስ ዘመነ መንግስት በመሆኑ በእርጅና ጊዜያቸው ብዙ ፈተናን አልፈዋል። በዚህ የተነሳ ከትውልድ ቀያቸው ራያ መሆኒ በመሸሽ የስደት ህይወትን ጀመሩ። በአፋር በረሃዎች አቆራርጠውም ወሎ ወርሳሚሳ በምትባል ስፍራ ሲደርሱ ሻህ አደም አባራያ ተቀብለው በክብር አስተናገዷቸው። ወርሳሚሳ በስደት ዘመናቸው የመጨረሻ ማረፊያቸው ሆነች።
በአጤ ዮሐንስ ጊዜ መጡ ይሉናል። ተዛ እየሸሹ እየሸሹ መጡ። ያው የኛ አያቶቻችን የሻህ አደም አባራያን የሚሏቸው ተቀበሏቸው። ያው ቦታዋ ሀታይ ወርሳሚሳ የምትባል ከዛ ዳርቻ ቦታ ነበሩ። ተዛ ዳርቻ ቦታ ተላይ ይኸው ፈላጊ ሲመጣ እያነሱ ከጎርባ እየወሰዱ እየሸሸጉ 2 ዓመት ሮመዷን ጡመዋል። በሶስተኛው 15 ቀን ጡመው በዛ አለፉ ይባላል።
አንይ ያንን ቦታ ለቀው ወደ የት መጡ? ወደ ቁቢ በቂዓ የምትባል ቦታ። ቁቢ በቂዓ ላይ ትልቅ ጦርነት ተካሄደ። ወደ 12 የሚሆን ደረሶቻቸው ተገደሉባቸው። አቡ ዓድል የሚባሉ፣ ከማል ቱጋ የሚባሉ ኢማማቸው ሙአዚናቸው ሲገደሉባቸው እሳቸውን እንግዲህ ሼክ በሽር ካሊድ፣ ቡሽራ ካሊድ የሚባሉ ካዲማቸው ነበሩ። እሳቸው ተሸክሟቸው ሲወጡ እነከሌ እነከሌ እኮ ተገደሉ ሲሏቸው በጣም ያዝኑና ቁጭ ብለው ዘይኑ ነቢ ዘይኑ ነቢዬ ብለው መንዙማቸውን ገጠሙ ይባላል። ደግሞ ህዝቡ የሚማርበትን መድረክም እያመቻቹ ያሳለፉበት ጊዜ ነበር ማለት እንችላለን። ዘይኑ ነቢ ዘይኑ ነቢ ያ ሐቢቢ ሰላም አለይኩም አንቱም ዘይኑ ሲሩል ውጁድ እያሉ እንግዲህ ይገቡልሃል። يا ملاذي وعمدتي ونقرتي وحجتي يا حبيب المحبوب يا كاشف المحبوب يا غاية المطلوب يا قبلة التجلي ويا طور التمني فجد لي بالتمني فيا شمس البدور معظم الأجور وجالب السرور لقد كنت بين الكفار فأغثني من خيار قد عاداني دجال الوقت የጊዜው ደጃል አስቸገረኝ። فانظر إلي نظر المقت በመቅሰፍት አይንህ እይልኝ ፈጣሪ ሆይ ገላግለኝ ነው የሚሉት። أنتم نور ملاذ الأمة انظرونا بعين الرحمة። ይሄ ደግሞ ለነብዩ ነው። ኧረ ድረሱልን፣ እኛ አንቱ ካዲሞች አንቱ ወራሾች ነን፣ እኛ ተቸግረናል። ወደ ጌታቸው ደግሞ ይመስሉ أظلني ظل الولاية انظر إلي نظر العناية፣ ጌታዬ ሆይ በልዩ አይንህ ተመልከት፣ እኔም ደረሶችም ተሰቃየ፣ እኔም ጫካ ለጫካ ተሰደድኩኝ። የዱር ፍሬ እየበሉ ነው እንግዲህ አሁን ያሳለፉት። እዚች በጨይቲ ወንዝ ላይ ዛፏ አለች። በአጋጣሚ ዛፏን ራሱ ስታያት እሳቸው ያረፉባት ዛፍ እስካሁን ድረስ አለች። እዛች ውስጥ እንግዲህ ሁነው የትምህርት መሳሪያው የለ፣ ምግቡ የለ፣ መስተንግዶ የለ። እዛ ሁነው እንግዲህ እንዳለው ነገር ጸሎታቸው ነበር እንግዲህ ትልቁ ውጤት ያመጣላቸው ማለት እንችላለን።
ባበዛ ጥሪቷ ታጊጥ አምራ አገሬ በሀበሻ
እርጅናና እንግልት የተጫናቸው ጀማሉዲን አንይ በዚህ ስፍራ ከ3 ዓመት የዘለለ በሕይወት ሊቆዩ አልቻሉም። ህልፈተ ሕይወታቸው በደረሰ ጊዜ በኢትዮጵያ ሙስሊሞች ታሪክ በጉልህ የሚወሳ ኑዛዜ አስተላልፈው ከዚህ ዓለም በሞት ተለዩ።
ኑዛዜያቸው ምን ይላል? አንደኛ ዳንኤል አወለን ጠሩና አንተ ዳና የምትባለውን ቦታ ሂደህ እንድትመሰርት። ይህ እንግዲህ ከ142 ዓመት በፊት ነው የምነግርህ፣ በ1300 በሂጅራ አቆጣጠር 142 ዓመቱ።
አንተ ዳናን ሄደህ መስርት፣ ዳንየሳኔን አንተ ከእሱ እንዳትለይ ያሏቸው ይባላል። ባለቤታቸውና ሼህ መሐመድ አመዴ ማዲሆ እነሱ ሁለቱ አይለዩኝም አሉ። ልጃቸው ሼህ አብዱሶመድ አልነበሩም። ወደ ራያ ሂደህ ቦታን ትይዛለህ አሏቸው። ህልፈቴ ከመጣ ሌሊት ወስደህ ኮረሜ፣ ኮረሜ ማለት ያቻየቿት መንት እዛች ወስደህ እንድትቀብረኝ ብለው ኑዛዜያቸውን አሳለፉ። አሁን የዮሐንስ ሰላዎች ስለነበሩ በጨለማ ነው የወሰዷቸው። አጋጣሚ መቃብሩ 3 ቀን ነው የተቆፈረው። መቃብሩ ለምን ቀን ቀን ይታያል ተብሎ ጃሌ ጉበና ከላይ control ያደርጋል፣ ይጠብቃል። ቃሉ መሰረት ሻህ አደም አባርያን እያስቆፈሩ እያስቆፈሩ በአራተኛው ቀን ነው እዛች ላይ እንዲያርፉ የተደረገው።
ተነ ሙጃሂድ ዘንድ ተወደው ሲጠሩ ሸሃንቱ አይደለሁም ወይ የሁሉ መግቢያ በሩ? የእነ ሙፍቲ ራያ ሀብልና መስመሩ።
አሰላሙ አለይኩም።
ወአለይኩም ሰላም።
አሰላሙ አለይኩም የመዲና ኩል የሙስጠፋ የበድረ።
ወዴት ነው የምንሄደው?
ወደ አቡዋ ዘንዳ።
አረ
ወደ አቡዋ አሁን እየሄድን ነው።
አሃ አሃ። ትልቅ ሰው ነበሩ?
እንዴታ! አዎ፣ የወልዩ ሁላ ጠቅላይ ሚኒስትር።
እየሸነቆጠው ትዝታ ወሰዶ።
ሶስት ረመዷን በአንድ ጾመዋል። የማናን ነጭ ጎራ የግመል ሻኛ መሰለኝ አሉ ሰዎቹ።
ቦታዋን።
አዎ፣ የእኔ ከዛ ሆነው በክሽፍ አዩዋት። ይችን ያዩዋ ጊዜ የእኔ ናት አሉ አካካይ። ያንተ ናት? አዎ። ከሶስት ወይራ መካከል አርገኝ፣ አንድ ቀደማ ሰው እንዳይጠጋኝ። መርሃባ አሉ። ያለፉ ጊዜ ይዘው መጡ።
ፈሰውም ልቡ እያረገደ ሆዱ እየባባ አካላቱን ሁሉ በዝቶበት ድብደባ በናፍቆት አለንጋ ሲወጣም ሲገባ አሄ ጧት ማታ እያከለ ቁስል በቁስል ላይ ዘልቆ ባየው ቁጥር የአይኔ ኑርም ጉዳይ የብርሃን።
ከሞቱ በኋላ ይዘዋቸው ሲመጡ እዚህ ትልቅ ሼህ ያሉበት ቁንዲ ቦታ ላይ ሲደርሱ ጀናዛው አያልፍም ብለው ይዟቸዋል። እነዛ መርሃባ እረ እናንተ አይደለም ብለው ነበር። መርሃባ ብለው ሲለቁላቸው ከዛ እንደገና ብድቅ ሲያደርጉ ዝም ብሎ ተጣብቆ ዝም አለ። ጀናዛ እምቢ አለ። የእኛ እንግዲህ አይደሉም ውሰዱ ሲሉ ኮረሞች እነ ሻህዴን ብድግ አድርገው ይዘው ሲወጡ ጀናዛ ደህና መጣህ፣ እዚች ላይ ነው ጀናዛዋ የተቀመጠው ይባላል። ይሄ ጫካ ነው። እዚች ታይ ነበረ። እዛ ላይ ሆነው እንትን ተባሉ። ያው እዛው ጀናዛዋ ተሰግዶባት ተሰተሩ እዚህ።
እያሰባርቆ እያንገበገበው ያን ጨረቃ ናፍቆ እስኪታየው ድረስ ዛቱ ተፈልቅቆ ደምቆ ከጨረቃ ፀሐይቱን አስንቆ ዓለሙን የሚያሰ
ይህች ኮረሜ የተሰኘች ተራራማ ስፍራ በኑዛዜያቸው መሰረት ጀማሉዲን አንይ የተቀበሩባት ማረፊያ ሆነች። ለሙስሊሙ ማህበረሰብ ካደረጉት የትግል ህይወትና መንፈሳዊ መሪነት የተነሳ በዚሁ የመቃብራቸው ስፍራ ሰዎች እየተሰባሰቡና ከየሀገሩ እየመጡ ያስታውሷቸዋል።
ሻህ አባቢ የሚሏቸው የጌታው ሻህ አብዱራህማን የአባ አባ ኩሌ የልጅ ልጅ ናቸው። ሀዝህ እኔ ራሴ ተደረስኩኝ 50 ቁም ሀብት አንጥተው ሲያርዱ አውቃለሁ። እንደገና ሀጂ ሷዲቅ መጡ። ይህንን መስጊድ አሰርተው ሊያስመርቁ 40 ሀብት ነው ይዘው መጡት። እንግዲህ ሲመጣ አርደው ይቀበላሉ። እሳቸው ደግሞ 30 ሀብት፣ 20 ሀብት፣ 25 ይዘው መጥተው ይሰደቃል፣ ይቦካል፣ ተጭኖ ይመጣል። ዶቄቱ ገበያ ነው። ይበላል፣ ይጠጣል። አሞራውም ሰውም ጠግቦ ይሄዳል።
بسم الله الرحمن بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم.
بسم الله الرحمن بسم الله الباقي نبتدي وبثنائه نهتدي من غبش الأعمى إلى نور الشهود. بسم الله الرحمن الرحيم. بسم الله الرحمن الرحيم. بسم الله الرحمن الرحيم. بسم الله الرحمن.
ሲልሲለተል ቃድርያ ከየትና ከየት ጀምሮ የእሳቸውን ጦሪቃ ያልያዘ አንድ እንኳ የለም። እስተ ቃሉ፣ እስተ ጎረናሂ፣ እስተ ወረሂ በኖ ይሄ እኒህን ነውሴን እንትና የሚሏቸው ነውሴን ጅብሪል ፈረዱ ምናምን የሚባሉት እነዛ እነ ሸምስ ላይ የሚሏቸው እነዛ ሁላ እሳቸው ያው እንትና ተጀማ ንጉስ እንትን አሉ፣ ሸኾቻቸው ተዛ እንትን አሉ፣ ተዛ ጦሪቃ ያዙ። ይሄ ሁላ ዲያና፣ አና፣ ኦዳ፣ ከረም ምን ቢባለው ሁላ የእሳቸው ቅጅት ነው። ሲልሲለተል ቃድርያ በሀበሻ ውስጥ ዋናው መፍለቂያው ሸምሱል አንይ ናቸው።
ከሸኾቹ ከነብዩ እዚህን ተቀበል። የሀገራችን አቀንጭራ መንጥር፣ የሀገራችንን መጅገር፣ የኢትዮጵያን መጅገር፣ የኢትዮጵያን የጫማ ጢጠር በሀባም በቂልባም በጣይ መግቢያ በጣይ መውጫ መንግስታችንን አገራችንን ኢትዮጵያን አደናቅፋለሁ የሚለው ሁላ መጅገር መንጥር፣ አደናቅፋለሁ የሚለው ሁላ እሾህ መንጥር፣ አደናቅፋለሁ የሚለው ሁላ እንቅፋት መንጥር። ኢትዮጵያ ኢትዮጵያ መንግስታችን አዲያ እንደው በሁለት እግሩ ችክል ብሎ የሚቆም አላህ ያርገው። አስተዳዳሪ አላህ ያርገው። እኛ አዳሪ እሱ አስተዳዳሪ፣ እኛ ተገዥ እሱ ገዥ ሁኖ ምንበላ ምንጠጣ ነጃ እንወጣ አላህ ያርገው።
اللهم صل وسلم
ቀጣዩ ጉዟችንን ከኮሮሜ ወደ ዋናው የጀማሉዲን አንይ ኑዛዜ ወደ ሆነችው ዳና አደረግን። ከኮሮሜ ተነስተን ዳና ለመድረስ ጊራናን፣ መርሳን፣ ወልዲያንና ሐራን በመኪና ማቆራረጥ ይጠበቅብናል። አሁን እነሆ ተራራማ ስፍራ ላይ ወደ ተቆረቆረችው ዳና ኢስላማዊ የትምህርት ማዕከል ደረስን። በኋላ ላይ ታሪካቸውን የምናወሳቸው ሼህ ሚስባህ ዳና ስለዚህ ስፍራ ነቢ ዘይኔ በተሰኘው ታዋቂ መንዙማቸው አቂቅ ላይ ሲዘልቁ የሚታየው ቁባው፣ የሸሪዓው ቁንዲ እንዴት ያለው አምባው፣ ሸውቁ ዘወርወር ሲል ሆዴን የሚያባባው፣ የጀማልሆን ጡት ማን ጋር ሆኜ ልጥባው፣ ወንዝህም አይደለ ተው ዝም በል ደህኔ፣ ነቢ ዘይኔ ያ ኾረተል አይኔ ብለው አወድሰውት እንደነበር አስታወስን።
ዓቂቅ ላይ ሲዘልቁ የሚታየው ቁባው፣ የሸሪዓው ጉንዲ እንዴት ያለው አምባው፣ ሸውቁ ዘወርወር ሲል ሆዴን የሚያባባው፣ የጀማልውን ጡት ማን ጋር ሆኜ ልጥባው፣ ወንዝህም አደለ ተው ዝም በላይ ደህኔ፣ ነቢ ዘይኔ ነቢ ዘይኔ።
በዚህ ስፍራ ላይ ከጀማሉዲን አንይ ጋር ትስስር ያላቸው ሁለት መንደሮች አሉ። አንደኛው አሁን ያለንበት ዳና ሲሆን ሁለተኛው ደግሞ በቅርብ ርቀት ላይ የሚገኘው መንደራ የተሰኘው ስፍራ ነው። ቅኝታችንን ከዳና ለመጀመር ወደድን።
እንደ እናት ወላጁን እንደ እናት እናቱ የኑር ማኖሪያይቱ።
የጀማሉዲን አንይ ደረሳ የሆነው ዳንዩል አወል የአስተማሪውን ኑዛዜ በመቀበል ይህችን ስፍራ ከ142 ዓመት በፊት ቆረቆረ። ከሳቸው በማስቀጠልም ሰባተኛው የሙስሊሙ ማህበረሰብ የበላይ ጠባቂና መንፈሳዊ መሪ ኸሊፋም ሆነ። ዳና የወቅቱ የእስልምና ትምህርት መስጫ ማዕከል በመሆን ዝናው በሁሉም የኢትዮጵያ አካባቢዎች ተሰማ። ሙስሊሙ ማህበረሰብ ልጆቹን ወደዚህ ስፍራ በመላክ ቁርአንና ሐዲስን ተምረው እንዲመረቁ ማድረግ ጀመረ። በዚህ መንገድ እንደነ ሼህ ሰይድ ቡሽራ፣ ሼህ ይስሐቅ አጥባሬ፣ ሐሰን ኢንጃሞ፣ ሼህ ጫሊና ሼህ ሁራዩን የመሳሰሉ ምሁራን ከዳና የትምህርት ማዕከል ተመርቀው ህዝባቸውን አገልግለዋል።
ከእያንዳንዱ ክልል መቀበልን እንደ ኃላፊነት ወስደውት ነበረ። ምክንያቱም የሙስሊሙ ችግር አንድ አይነት ስለነበረ ከእያንዳንዱ ክልል የሚመጣውን ተቀብሎ የማስተማር የማሰልጠን ግዴታ ኃላፊነታቸው ነበረ።
ካስተናገዷቸው አንዱ ማናቸው? ሼህ ሰይድ ቡሽራ የኤብሪቱ ሼህ የመጀመሪያው። ሼህ ኢስሐቅ ቀጥበሪ በኋላ ነው የመጡት። ሼህ ሰይድ ቡሽራ፣ ሼህ ሰይድ ቡሽራ ስለ ዳና ሰሙና እንዳለ ማዕከል ወሎ ውስጥ ተከፍቷል፣ ዳንኤል አወል የሚባሉ አንይን ተክተው እዛ ማዕከላቸውን ከፍተዋል ሲሏቸው ጉዟቸውን ጀመሩ። 17 ቀን ነው በእግራቸው የተጓዙት። 770 ኪሎ ሜትር አቋርጠው ዳና ገቡ። ሼህ ሰይድ ቡሽራ እዛ ዳንኤል አወል ጋር ቆይታ አደረጉ 3 ዓመት ያህል። ከዛ ተመልሰው መጡና ዳኒሳን ሲተኩ ደግሞ ለሁለተኛ ጊዜ ሄዱ። ሼህ ኢሳም ቀጥበሪም እዛ ነው፣ ሐሰን እንጃሞም እዛው ናቸው። የደቡቦቹ በሙሉ ወደዛ ነው የተጓዙት። ሰማህ? ስለዚህ ዳና ቢያንስ ቢያንስ ወደ 70 የሚሆን አሊሞችን ከእያንዳንዱ ክልል በሀገር አቀፍ ደረጃ ማለት ነው፣ ከትግራይም ከጎንደርም ከጎጃም እየተቀበለች እያሰለጠነች ችሎታ ያለውን መልሳ ወደ ክልሎች እንዲሄዱ፣ ምናኑን እንዲመሩ፣ እንዲያስተምሩ፣ ቃዲ ሁነውም ዳኛም ሁነው ስርዓቱን እንዲያስከብሩ እስላማዊ ስርዓቱን ወደዛ ይመልሳሉ። ወይም ከነሱ ወደዛ ይልኩ ነበረ። ሁለት አይነት እርምጃ ነው የወሰዱት።
ኢትዮጵያ በሙሉ አሁን ኢትዮጵያ ውስጥ ያሉ ትላልቅ ቦታዎች፣ ትላልቅ ስፍራዎች፣ የመሻይኽ ቦታ፣ የመሻይኽ ስፍራ፣ ሃይማኖታዊ ትምህርት የሚሰጥባቸው ስፍራ ከሳቸው የተማሩ ሰዎች ደረሳ ደረሳ ቅርንጫፍ ነው በሙሉ የእሳቸው ነው የሚባል ወግ ማንጋጋት አይሆንም።
በዚህ ተራራማ ስፍራ ላይ በተከታታይ ሙስሊሙን ማህበረሰብ ያስተዳደሩት ሰባተኛው ኸሊፋ ዳንዩል አወል፣ ስምንተኛው ኸሊፋ ዳንዩ ሳኒና 10ኛው ኸሊፋ ዳንዩ ሳሊስ ማዕከላቸውን ያደረጉ ሲሆን አሁን የሚታየው መስጂድ በዳንዩ ሳሊስ ሼህ መሐመድ ዘይን እንደተሰራ ተነግሮናል። በአነስተኛዋ ቤተ መጻሕፍትም የባለታሪካችን ጀማሉዲን አንይ ኪታቦችን ጨምሮ በዳንዩ ሳሊስ ዘመን የመጡ በርካታ የሐዲስ መጽሐፍት ይገኛሉ።
የመጨረሻው ዳንዩ ሳሊስ ሼህ መሐመድ ዘይን። ሼህ መሐመድ ዘይን በአጋጣሚ ኪታብ ማንበብ ይወዱ ነበር። እኛ ጋር መካ ሲመጡ ምን ያደርጉ ነበር መሰለህ? መካ እንግዲህ ዙሪያውን አሊሞች ነበሩ። ሐረም ውስጥ አራት ማዕዘን ነበረ። እነ ሰይድ አልዊ ማሊክ፣ እነ ሼህ ሐሰን መሻጥ፣ እነ ሼህ መሐመድ ሰይፍ የሚባሉ ሁሉም በየአቅጣጫው ዒልምና እውቀትን ይሰጥ ነበር። ሼህ መሐመድ ዘይን ከመግሪብ እስከ ኢሻ በእያንዳንዱ እየዞሩ ነበር ዒልም የሚወስዱት። ችሎታቸውን አይተው ምስክር ወረቀት ሰጧቸው፣ ችሎታው ከፍተኛ ነው በሚል። ሲመጡ ታዲያ ስጦታ አይደለም የሚመጡ፣ ጀላቢያ እንኳ ቀይሮ የሚመጡበት የመነመነ ነበር። ኪታብ ግዙልኝ ነው የሚሉት። ኪታብ ይገዛላቸዋል፣ ይዘጋጃል፣ እኛ እንጭናለን፣ ይመጣል። ያ ይኸው ዳና ውስጥ በአሁን በሳጥን አድርገን ያስቀመጥነው ከዛ እሳቸው ያመጡት ነው። ለዚህ ብለው ምን ይሉ ነበር ይባላል? ኩቱብ ሲተ፣ ይሄ ስድስቱ የእስልምና ሊቃውንት የጻፉት ያረቀቁት ቢጠፋ ኑሮ እኔ ልቤ ውስጥ መልሼ መጻፍ እችላለሁ፣ ሸምድጄዋለሁ ማለት ነው። ቁርአን ብቻ አይደለም የሸምደው፣ ሐዲሱንም በሙሉ ሸምድደው ነበር ሼህ መሐመድ ዘይን። ይሄ ነው መለያቸው ሼህ መሐመድ ዘይን ዳንኤል ሳሊስ የምንላቸው።
አሚኑ ሐሰኔ ከፈተው ጋኑን ባና አወል መሞት የዘጋነውን ለዳና ደረሳ የደገስነውን ለምድ እየደራረብን ያነጠርነውን የጠማው ይጠጥ።
ቀጣዩ ቅኝታችን ደግሞ የዳንዮሽ መቃብር ስፍራና የጀማሉዲን አንይ መምህርና ዙፋን አውራሽ የነበሩት የሼህ ሰይድ ፈቂ ዙቤር አባት የሼህ ፈቂ ዙቤርን መቃብር ወደ ያዘችው መንደራ ወደ ተሰኘች ቦታ አደረግን። መንደራ ከዳና ቀድማ የተቆረቆረች ስትሆን በአስቃሪ ጃሊና በአስቃሪ ኡስማን እንደተመሰረተች ይነገራል።
ይሄ ያነ የአወሎቹ የሳኖቹ የነ ሻህሊ መንታ የሳሊሶቹ የነ አባባ በሻሻው ሁላ ነው። ይሄ ደግሞ የሲራጁዲን ባለተራ መንዙማው ይሄ ተይ ዶሪ ይሄ ተይ።
ዓቂቅ ላይ ሲዘልቁ የሚታየው ጉባው የሸሪዓው ጉንዲ እንዴት ያለው አምባው ሸውቁ ዘወርወር ሲል ወዴን የሚያባባው የጀማለውን ጡት ማን ጋር ሆኜ ልጥባው ወንዝህም አደለ ተው ዝም በላይ ደህኔ ነቢ ዘይኔ ነቢ ዘይኔ።
እንኳን ደህና መጣችሁ። አሁን ያለንበት አካባቢ ይሄ መንደራ ጓጉር አካባቢ ነው። ይህ አካባቢ ሞቅ ደመቅ ያለው በጌታው አስቃሪ ጃሊ የተነሳ ነው። ይሄ አስቃሪ ጃሊ የነበሩበት መስጂድ የነበረበት ቦታ ነው። አሁን ደግሞ ዶሪ ተሰርቶበት እዚህ ጋር ይገኛል። አሁን የምናየው ወደ ጌታው አስቃሪ ጃሊ ወደ ፈቂ ዙበርና ወደ ልጃቸው ዶሪህ ቦታ እየሄድን ነው።
ይሄ የሚታየው አስቃሪ ጃሊ ከወለዷቸው ልጆች የጓጉር ጌታ የሚያሰኟቸው ፈቂህ ዙበይር ያሉበት ዶሪህ ቦታ ነው። ልጃቸውም ትንሽ ልጅ አለ፣ እዚሁ ቦታ ነው ያለው። ይሄን ዶሪህ እንደምታዩት ያሰሩት ዳንዊስ ሳሊስ ናቸው።
አሕመድ ብኑ ሷሊሕ መጥቶ ተሐረር አስራር ተሸከመው የጦሪቃ ዘር ጉርጁን ዘረገፉት አንጥተው ጓጉር ስንቱን ኳሉት ቀቡት አጠጡት አስራር እስታሁን ይበላል የአሕመድ ኩብራ ዘር። ዛሬ ያሉበት አሉ ሆነው በምግባር ፈለቀ ደመቀን አስራሩ ጓጉር።
ጓጉር ጌታ የሚባሉት የጌታው ፈቂህ ዙበይር ዶሪህ ነው። ይሄ የምታዩት እንደዚህ ነው። ይሄኛው የምታዩት ደግሞ የአስቃሪ ጃሊ የአባቱ ዶሪህ ነው የምታዩት። ይሄ ደግሞ በስከዚህ በኩል የምታዩት ደግሞ የልጃቸው ልጅ እያሉ ያለፉ ናቸው። የእሳቸው ነው። ጠቅላላ ሶስቱን እንደዚህ አድርገው ያሰሩት ዳንዊስ ሳሊስ ሶስተኛው የዳና ሸህ ናቸው። ይህን ያሰሩት። ያኛው በስከዛኛው ውስጥ ያለው የወንድማው ነበር። የጌታው የፈቂህ ዙበይር ወንድም ነበሩ። ቦታው ስለማይመች ሁሉንም አስገባለሁ ብሎ ነበር። ይሄኛውን አስገብተው ያሰሩት ይሄ ነው።
ምድር አቴናው የረጋው ኢላ ነፍኺ ሱር የፈቂህ ኑር አባት የዛ የገበረ የከራማው ቁንዲ የማይደፈር ተሳቸው ተራባን አውሊያ።
ከዚህ ስፍራ በስተቀኝ በኩል ደግሞ የተራ መንዙማ ባለቤት የሆኑት የሼህ ሲራጁዲን መቃብርና ከ400 በላይ የሆኑ ቁርአንን በቃላቸው ያጠኑ የሐፊዘል ቁርአኖች መቃብር ይገኛል።
እዛ ታች ላይ የሚገኘው ቆርቆሮ ቤት የአስቃሪ ጃሊ ፋጢ አስቃሪ የሚባሉ ልጅ ነበሩት። የፋጢ አስቃሪ የልጅ ልጅ ነዎት። የጌታው ሸረፈዲን ልጅ የተራ መንዙማው ባለቤት ጌታው ሲራጁዲን ዶሪህ ነው። ያ የሚታየው በሀድራ የሚታወቁት በዘመነኛው አባባል የሀድራ ሚኒስተር የሚባሉ ናቸው። ስለዚህ ብዙ ድርሰት ያላቸው ናቸው። የእሳቸው ነው።
ያን ጊዜ ቁርአንን ይነበብ ሲባል ቁርአን የለም እንደ በጊዜው ሁሉም እንደ ልብ አያገኝም ነበረ ቁርአንን። ስለዚህ የነበረው አማራጭ እነኛ እንዲሸመድዱ አንዲት ቁርአን ካለች ሁሉም ይዞ ይሸመድዳል በልቡ። ያንን ይዞ እንግዲህ ኢማምም ሆነ መሪም ሆነ በየመንደሩ በሚመደብበት ጊዜ ወይም ቃዲም ቢሆን ቁርአንን መሸምደድ ግዴታ ሆነ። ያ ወጣቱ ቁርአንን እንዲሸመድድ አደረጉት። ቁርአንን ለማባዛት ሲፈልጉ፣ ስለዚህ ወደ 300 400 ሐፊዞች እዛ መጥተው ተቀብረውበታል የሚባለው ያን ጊዜ የነበረው አማራጭ በልባቸው እንዲሸመድዱ የተደረገበት ስልት ነበር።
እውቀት የማጭር የያዝኩት መጮህ ነው የበሙላው በር ወባሪክ አለይ።
ከጓጉሮች መቃብር ስፍራ ወደ ዳን አቅጣጫ ትንሽ ወረድ ስንል የዳንዩል አወል፣ የዳንዩ ሳኒ፣ የዳንዩ ሳሊስ፣ የሼህ ሚስባህ ዳናና የበርካታ እውቅ የእስልምና ዑለማዎችንና የመንዙማ ግጥምና ዜማ ደራሲዎችን የመቃብር ስፍራ እናገኛለን።
ሐድረተል ዒንድያ ሄደ እየበረረ ተሳቸው አንዳንዱ ተሳቸው አንድኛው የዳናው ጀንበር ለዛሂር ለባጢን ወጌሻ ነበረ። ስንቱን በሽተኛ በነዞር አሻረ የማዕሪፋ ሳትን የአስራር ሰፈረ ስንቱን አሳደገው ገና በነዞረ ፈይቱ ታፉ ሲፈልቅ ያዓጅብ ነበር። እንኳን ሰው መላይካ ያደምጠው ነበር።
ይሄ የእሳቸው ቀብር ነው። የሼህ መሐመድ ዘይን ቀብር ነው። በሱ ቀጥሎ ያለው ይሄ አባጥሩ ወዲያ ይሄ የደረሶቻቸው ቀብር ነው።
የአስራር ንጥር የዳንዩ ሳኒ የብቻው ነበረ። እሱን እሳትችልም ቀለም የመድ
ይህ እንግዲህ ለጥቆ እንግዲህ የአወሎቹም የሳኖቹም ደረሳ የሁለቱም ነው መቃብሩ ይሄ።
ሙላውን በር ወባሪክ አለይ አላሁመ ሰሊ ወሰሊም።
ይሄ የዳንዩ ሳኒ ይሄ ነው። ሼህ መሐመድ ዘይን አባት የሳኖቹ እሳቸው ቀብር ነው። ይሄ ዳንኤል አወልን 22 ዓመት ያሰገዱት ኢማም ሆነው።
ሐድረተል ዒንድያ ሄደ እየበረረ ተሳቸው አንዳንዱ ተሳቸው አንድኛው የዳናው ጀንበር።
ያነ የዳንኤል አወል ነው። ዳንኤል አወል ነው። ኢማሜ በፊትም በዱንያም ላይ ኢማሜ ነው፣ በአኼራም ኢማም አድርጉልኝ ብለው እሳቸውን በይሄ ወደ በፊታቸው ያደረጉት አበዋ ኢማሙን ዳንኤል አወል ናቸው ያስደረጉት። ወስያ አድርገው ሲሄዱ በፊቴ እንዲታረጉልኝ እሱን ብለው።
ያልቅም የሱ ጉድ ልቶው ይቅር ተተክቶ ነበር በዳን ይግር አካሉ የሞላ።
ይሄ ጌታው ሺህ ምስባህ የነቢ ዘይኔ። አዎ፣ ይሄ
እሳቸው የማን ደረሳ ናቸው?
የአወሎቹ አማቻቸው ናቸው። ልጃቸውን ያገቡት። አዎ።
ማን ያስተማራቸው እሳቸውን?
ጌቶቹ አወሎቹ ዳንኤል አወል።
وبارك عليه اللهم صل وسلم.
اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين ነው የሚባለው። እስቲ እናነሳሳው በምናውቀው አፍ የጦይባ ሙሽራ የጦይባን ሸሪፍ ዘቀልባችን አነሳው መደዱ ላይ ጎርፍ አልወዝወዘው እንጂ እንደመለረፍ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ ወደ ተለይ
እሳቸው ናቸው ማለት ነው።
እኒህ ናቸው። ሚስባህ መሐመድ ይባላሉ።
በጣም የታወቁ ነበሩ።
በጣም በጣም በጣም።
በየሀገሩ የእሳቸው መንዙማ አለ።
አዎ በጣም።
በጣም ተወዳጅ ነው።
ኧረ ቃድሩ ያለ አዎ።
እርስዎ አልደረሱባቸውም ማለት?
በጣም በጣም። አቂቅ ላይ ሲዘርቁ የሚታየው ቁባው የሸሪዓው ቁንዴ እንዴት ያለው አምባው ሸውቁ ዘውርር ሲል ሆዴን የሚያባባው ማምለጫው የታለው ወራሪ ያደባው ወይንዝህም አይደለ ተው ዝም በል ዲህኔ ያሉ።
ነቢ ዘይኔ።
አቂቅ ላይ ሲዘልቁ የሚታየው ቁባው።
በነቢ ዘይኔ ድርሰት የሚታወቁት ጌታው ሸሚስባህ ስለ አስቃሪ ጃሊ ሲናገሩ እንደ አስቃሪ ጃሊ ማን ነው የሚወልደው? የሙስጠፋውን ዲን ምንኛ ጀደደው፣ የእሱ ተከታይ ነው ያልተንገደገደው፣ የእጁ ላይ ተወልዶ ስንቱን አስረገደው፣ ሸውቁ በሆዳቸው የሚንጎደጎደው አሉ። አጠቃላይ ይህን ደግሞ በሙሉ ይህን የመንደራ ጎራ በሙሉ ይሄ ያዘለችው ጉድ እዛ ዳንኤል አወል፣ ዳንኤል ሳኒ፣ ዳንኤል ሳሊስ አጠቃላይ ያለው በሙሉ ትልልቁ ሁሉ በሙሉ የያዘች በመሆኗ ይችን ደግሞ ሲናገሩ ምንኛ ታደለች የመንደራ ጎራ የተሰበሰበባት የሙስጠፋ ጭፍራ የጌታ አይና በላይቷ ጎመራ ተንጠረበበባት ይሄ ሁላ አዝመራ ሁለዚህ የሚበላ አብቦ የሚያፈራ አሏት።
በዚህ ሁሉ መንደር የሚገኙ ስመጥር ዑለሞች የመቃብር ስብስብ ጀማሉዲን አንይ ዳናን አጠናክሩ ከሚለው ኑዛዛቸው መተግበር ጀምሮ የመጣና ከሳቸው ደረሳ ከሆኑት ከዳንዩል አወል የተማሩና ሌላ ቦታ ተልከው እስልምናን ሲያስተምሩ የነበሩ ናቸው። በኢትዮጵያ ሙስሊሞች ዘንድ በሰፊው ሲደመጥ የሚስተዋለው ነቢ ዘይኔ የተሰኘው መንዙማ ደራሲ የነበሩት ሼህ ሚስባህ መሐመድ ኑር በግጥማቸው ውስጥ ነቢያንቱን መውደድ ነው የእኛ መድኃኒት፣ ልጄን እተካለሁ እኔ እንኳን በሞት አደራ ለዋለሁ ባክንልኝ ስለኔ ሲሉ አደራ የሰጡትን ብቸኛ ወንድ ልጃቸውን ሼህ አህመድ ኑር በእርጅና ዘመናቸው ላይ ሆነው በአካል ለማግኘትና ለመቅረጽ ችለናል።
ነቢያንቱን መውደድ ነው ለእኛ መድኃኒት፣ ልጄን እተካለሁ እኔ እንኳ በሞት አደራ ለዋለሁ ባክንልኝ ስለኔ ነቢ ዘይኔ ነቢ ዘይኔ اللهم صل።
በዘመኑ በዳና የትምህርት ማዕከል የሻፊ መዝሀብ ትምህርት የሚሰጥ ሲሆን ከሐይቅ 50 ኪሎ ሜትር ገደማ ርቃ የምናገኛት ቦከክሳ ላይ የከተሙት የኦዳ ሸዎች ደግሞ የሐነፊ ማዕከል በመሆን ትምህርት ሲሰጥ ቆይተዋል። በኦዳዎችና በዳናዎች መካከል የነበረው ግንኙነት ለአሁኑ ዘመን አስተማሪ እንደነበር ይነገራል።
ኦዳ የሐነፎች ማዕከል ነች። በአጋጣሚ የሐነፎች ማዕከል ናት ስልህ እንግዲህ መጀመሪያ ሼህ ሙስጦፋ ይባላሉ የመሰረቷት ኦዳን። ሼህ ሙስጦፋ ደግሞ ለሼህ አብዱልጀሊል አስተላለፉ። ሼህ አብዱልጀሊል ደግሞ ለሼህ አብዱልውሃብ አስተላለፉ። ሼህ አብዱልውሃብ በመጨረሻው ለሼህ ለመሐመድ ሼህ ሼህ መሐመድ ሼህ ለሚባሉት እነኚህ ናቸው። በአጋጣሚ የኦዳ ዑለማዎች የነበራቸው የሻፊና ሐነፊ ፍቅር ልዩነት የሚባል ነገር አይደለም። ሼህ መሐመድ ሼህ እስከ ቦኮክሳ ወርደው ይቀበሏቸው ነበር። ሼህ መሐመድ ዘይንን እያጨበጨቡ እንኳን በሰላም መጣሁ ፍቅር ነበረ። ሼህ መሐመድ ሼህ ደግሞ ዳና ሲሄዱ ሀራ ላይ ወርደው ነበር ሼህ መሐመድ ዘይን የሚቀበሏቸው። እንደዚሁ ከሁለቱ መሀል ፍቅር ነበረ።
السلام عليكم يا مدينة كل يا مصطفى يا بدر الكمال.
የእነዚህ ሁሉ ማዕከላት የእርስ በርስ ግንኙነት ሰበብ የሆኑት ጀማሉዲን አንይ በሕይወት ዘመናቸው በመቶዎች የሚቆጠሩ ኪታቦችን ጽፈው አልፈዋል።
ብዙ ኪታብ ጽፈዋል ይባላል። ወደ 300 ኪታብ ነው የጻፉት የሚባለው። ብዙ ሰዓትም ቃጠሎ በልቶት ነው ታሪክ ያልተራባው እንጂ አሁን እንኳ ከ10 በላይ ብዙ አለ፣ ከ50 በላይ የሚሆን የተራባው። እሳቸው ኪታብ አንደኛው ኪፋየቱ ጧሊብ የሚባል ይሄ ኪታብ ነው። ይሄ ኪታብ ጀማሉ አንይ ደረሶቻቸውን ተማሪዎቻቸውን ሲያስተምሩት የኖሩ ይሄ ኪታብ ነው። ኪፋየቱ ጧሊብ ይባላል። ይሄንን የድሮ መሻይኽ ቀደምት ዑለማዎች ቀደምት ሱፊዎች ይሄን ኪታብ ያልቀራ እንግዲህ አይገኝም። ለምን ይሄ ኪታብ የውዱን አደራረግ፣ የተውሂድን፣ የሶላትን፣ የዘካን፣ የጾምን፣ የሐጅን ይናገራል። በስተመጨረሻ በኩል ደግሞ ተሰውፍ አለው። ተሰውፍ ማለት ነፍሱን የማጥራት፣ ለአላህ የሚሰራውን ስራ ለአላህ ኢኽላስ አድርጎ የማጥራትን ተዝኪያ፣ ተዝኪየቱ ነፍስ። ተሰውፍ ማለት ተዝኪየቱ ነፍስ ነው። ነፍስን ማጽዳት፣ ለሰው ምቀኛ አለመሆን፣ ለሰው ጥሩ ማሰብን፣ ለሰው ልጅ ጥሩ ማሰብ መስበኪያ ነው የተሰውፍ የሚባለው ኪታብ።
ያኔ ከ100 በላይ፣ ከ100 እንጃ ወደ ስድስቱ ናቸው እዚህ ጋር ተጽፈው የምታገኛቸው እንጂ ብዙ አልታታ። አንድ ብቻ መጽሐፍ ነጅሙል ሙኒር የሚል ዶክተር ማናቸው አሁን ያሉት ዶክተር ጅላን ከድር እሳቸው ጽፈውላቸዋል፣ ታትሟል። ሌላው በሙሉ አልተነካም። በጫካ ውስጥ ከፊሉም ተዘርፎ ሂዷል ይባላል። በጥናትና ምርምር አጥኚዎች በፈረንጆች የኢትዮጵያን ገጠር ዑለማዎች ታሪክ እየዘረፉት ስለሆነ በብዛት ሂዷል ይባላል እና ስንቱ አለ ስንቱ ቀርቷል። ምክንያቱም ሙስሊሙ ህብረተሰብ የተጠናከረ ድርጅት የለውም። ያንን አሰባስቦ ለህትመት አብቅቶ በሙዚየም ደረጃ እንዲጠበቅ የተደረገበት መድረክ አልነበረም ጠቅላላ። እና ስለዚህ የእሳቸው ሰነድ ቀላል አልነበረም። እንግዲህ ከ100 በላይ መድረስ ማለት፣ ማዘጋጀት ማለት እዛ ጫካ ውስጥ ገጠር ውስጥ እንግዲህ የ90 ዓመት ዕድሜ እያላቸው በ1300 ነው እንደ ሂጅራ አቆጣጠር በአጋጣሚ ያለፉት እና በዛን ጊዜ ሲያልፉ የ90 ዓመት አካባቢ ዕድሜ ነበራቸው። ሽምግልናቸውን በመጨረሻ ላይ በጫካ ውስጥ ነው የዛፍ ፍሬ እየበሉ ነው ያሳለፉት ማለት እንችላለን። ለማን? ለዚህ ለአርብቶ አደር ለአርሶ አደር ሙስሊም ህብረተሰብ ሲሉ ነው መስዋዕትነታቸውን የከፈሉት።
በጫሌ ጎጆ ላይ ሲሆን ውሎ አዳሩ በንጉሥ በገታ ሲንገዋለል ፊክሩ ተነ ሙጃሂድ ዘንድ ተወደው ሲጠሩ ሸሃንቱ አይደለሁም ወይ የሁሉ መግቢያ በሩ።
ጀማሉዲን አንይ ራያ መሆኒ በነበሩበት ወቅት ጣሊያን ሙስሊሙን ማህበረሰብ በጥቅማጥቅም ለመደለል ሲል በጊዜው ትልቅ የተባለውን መስጂድ ቢገነባላቸውም ሳይቀበሉትና መስጂዱንም ሳይጠቀሙበት ቀርተዋል። ይህ መስጂድ ጀማሉዲን አንይ ለሀገራቸው ያላቸውን ክብር የገለጹበት ሲሆን አሁንም ድረስ ህዝብ አይገለገልበትም።
ግን ከዛ በፊት እንግዲህ ጣሊያን እሳቸውን ለማቀፍም ጥረት አድርጎ ነበረ። መስጊዳቸውንም ሰርቶላቸው ሊሰብካቸው ሞክሮ ነበረ። አልተቀበሉትም እንጂ ከእሳቸውም ቀጥሎ በኋላ የከረሙን ሸክ ሁሉ ሞክሮ ነበር ይባላል ስልጣን ለመስጠት እና ያላደርገው ጥረት የለም። የገጠር ዑለማዎችን ለመያዝ በሀገር ጉዳይ ላይ አይደራደሩም ነበር ማለት እንችላለን እና የገጠር ሊቃውንቶች። ለዚህ እኮ ነው እነ ዑመር ሰመንተርን የወሰድክ እንደሆነ እና ሸክ ሆጀሌን የወሰድክ እንደሆነ ጣሊያን በአድዋ ጦርነት ጊዜ ትልቅ ተሳትፎ አድርጓል።
ኢትዮጵያ ውስጥ በተለይም ደግሞ የእነዚህ የሀበሻ ዑለማዎች ታሪክም ሆነ ቅርስ በአግባቡ ተሰንዶ አይገኝም። በዚህ ረገድ ብዙ ታሪክና አሻራቸው ከጠፋ አዋቂዎች መሃል የጀማሉዲን አንይ አንዱ ነው። ይህ ደግሞ ማህበረሰቡን ከማስቆጨቱ አልፎ ኢትዮጵያን ከዘርፉ በቱሪዝም ማግኘት የሚገባትን ጥቅም እንድታጣ አድርጓል። ሀገሪቱ ከእስልምና ጋር ካላት ጥንታዊ ታሪክና ትስስር የተነሳ መሰል የብራና ጽሑፎችና ኪታቦች በሙዚየም መልክ ተሰንደው አለመቀመጣቸው ብዙ ሀብቶች እንዲባክኑና ተዘርፈው እንዲወሰዱ ሆኗል።
ህዝበ ሙስሊሙም ሆነ ሙስሊም ራሱ ያልሆነው ህብረተሰብ ቢሆን ይሄ ንብረት የሀገሪቱ ንብረት ነው። ይህንን በሙዚየም ነገር አድርጎ ይህን እያስተዋወቁ ይሄ ነገር እንዲቀጥል እንዳይጠፋ ማድረግ እምልህ ለራሱ የመንግስትም ሀሳብ ቢሆን ጥሩ ነው።
የነጃሺ ታሪክ ያለባት ሀገር፣ የነ ቢላል ታሪክ ያለባት ሀገር፣ የነ ኡሙ አይመን ነቢዩን ያሳደገችው አገር፣ የእስላማዊ ስደት አገር በማለት ነው የምትታወቀው። ስለዚህ የዛ ሁሉ አገር የሆነች ምን አይነት ቅርስ ይኖራት የሆነ? አንደኛ ገጠር ሊቃውንቶች አሁን ለምሳሌ እነ ሼህ ጫሌ የሚባሉት ባለፈው የሰራኸው ምን ብለዋል? መንዙማቸው ላይ ባህርን በሰፊና አሳን በመረብ ለጃሂሉ በአጀም ለአረቡ በአረብ አዘጋጅተንለታል ብለዋል። እንግዲህ በአረበኛ የጻፉት ማለት ነው። ይሄ ባለበት ሁኔታ ላይ ከአረቡ ዓለም ስነ ጽሁፍ በላይ ነው እነሱ በጫካ ውስጥ ነው የጻፉት። ያንን ሁሉ አሰባስበን እንዳልኩ አሁን ነቀዙም ምስጡም እየበላው ነው። በሙዚየም ደረጃ ብናዘጋጀው፣ በሙዚየም ደረጃ ቢዘጋጅ፣ ጠንካራ ድርጅት ቢኖረኝ ከእያንዳንዱ ገጠር፣ ምክንያቱም ታሪካችን ቅርሳችን ያለው ገጠር ነው። እዚህ ሀገር እኮ የታተመው የተሰራጨው 35% ብቻ ነው። 65% እኮ አልተነካም፣ ጥሬ ነው፣ ጫካ ውስጥ ነው ያለው። ያ ቢሰበሰብ በማዕከል ደረጃ ቢዋቀር ኢንዶኔዥያውም ይመጣል ይጎበኛል፣ ፓኪስታኑ ይመጣል፣ ምክንያቱም ያከብራሉ ሀበሻን፣ ቱርኩም ይመጣል ያጎበኛል። የቱሪስት መስህብ ይሆናሉ፣ የውጭ ምንዛሪ ያገኘ ማለት ነው። በዚህ መልኩ እና ወደ ቢዝነስ መቀየር አለበት ነው የምንለው።
عدዱን ልለፈው አይችልም ሊሳኒ የመዲናው ኩሌ ያ ሙስጠፋ ያ በድረል ከማሊ።
السلام عليكم يا مدينة كل يا مصطفى يا بدر الكمال።
ውድ ተመልካቾቻችን፣ 1442ኛውን የኢደል ፈጥር በዓል አስመልክቶ ስለ ስድስተኛው የኢትዮጵያ ሙስሊሞች ኸሊፋ ወይም መንፈሳዊ መሪ ጀማሉዲን አንይ ሕይወት የዳሰስንበት የዛሬው ዝግጅታችን ይህን ይመስል ነበር። ለመላው የእስልምና እምነት ተከታዮች በሙሉ በድጋሜ ኢድ ሙባረክ እያልን እንሰናበታለን። መልካም በዓል።
ልበለው ዘላለም